ካልነካናቸው ለምንድን ነው ቤተ ክርስቲያናችንን የሚነኩት? ራሱን አሳልፎ ይሰጣል። እስቲ ይህን ቃል በሉ በልባችሁ ሁላችሁ። እግዚአብሔር መልካሙን ያየንበት ክፉን ያለፍንበት የሚጎበኘን አባት። መልካሙን ያየንበት ነው እግዚአብሔር፣ ክፉን ያለፍንበት ነው። ሕይወት ያየንበት፣ ሞትን ያለፍንበት፣ ደስታ ያየንበት፣ ለቅሶን ያለፍንበት፣ ስደትን ያለፍንበት፣ መረጋጋትን ያየንበት፣ ክፉን የምናልፍበት፣ መልካሙን የምናይበት፣ ወገኖች መቃብርን ያለፍንበት፣ ሰገነት ያየንበት፣ ወገኖች ለ5500 ዘመን በፍጥረት ላይ ነግሶ የነበረውን ያንን ጨለማ ያለፍንበት፣ በጎውን ያየንበት ነው። ስለዚህ እንዲህ በሉ፣ አንተ ትጎበኛለህ። ቃልህ ወንጌል፣ ቃልህ የነቢያት ትንቢት፣ የሐዋርያት ስብከት፣ ቃልህ መምህራን የሚያስተምሩት፣ ቃልህ ሊቃውንት በቤተ ክርስቲያን የሚነግሩ፣ የምንሰማው ቅዳሴ፣ የምንሰማው ኪዳን፣ የምንጸልየው ጸሎት መልካሙን ያየንበት ክፉንም ያለፍንበት ነው። ስለዚህ ተመስገን በሉ። መልካሙን የምናይበት ክፉን የምናልፍበት ነው። ስለዚህ እንዲህ ብላችሁ እግዚአብሔር ለምኑ። በነገሮች በስራዎች ሁሉ አመስጋኙ። እግዚአብሔር እንዲጎበኛችሁ፣ እግዚአብሔር እንዲረዳችሁ፣ መከራውን እንዲያጥርላችሁ፣ የመከራው ዘመን አጭር እንዲሆን፣ የመከራው ሌሊት ቢረዝምም እግዚአብሔር እንደ ዓይን ቅጽበት ጥቂት እንዲያደርጋት። ስለዚህ ቃል የምሰማው መዝሙሩ፣ ቅዳሴው፣ ኪዳኑ፣ ሰዓታቱ፣ ወንጌሉ፣ የቤተ ክርስቲያን ዜማዋ፣ ከበሮ፣ ጽናጽሉ፣ ቃጭሉ፣ በቤተ መቅደስ ያለው ማዕጠንቱ፣ ወገኖች የምንሰማው የእመቤታችን ተአምሩ፣ የቅዱሳን ገድላቸው፣ የቅዱስ ሚካኤል ድርሳን፣ የቅዱስ ገብርኤል ድርሳናት፣ እነዚህ ከእግዚአብሔር የተሰጡን መልካሙን የምናይባቸው፣ ክፉን ነገር የምናልፍባቸው፣ ዲያብሎስን የምንገልባቸው፣ ከእግራችን በታች የምንጥልባቸው ናቸው። ስለዚህ አመስግኑ። ምን ብላችሁ? ዝማሬው ክፉን የማልፍበት መልካሙን የማይበት፣ ትምህርት ክፉን የማልፍበት መልካሙን የማይበት ነው። አንተ የሰጠኸኝ ጸጋ፣ ቅዳሴው፣ ሰዓታቱ፣ መዝሙሩ ክፉን የማልፍበት በጎን የማይበት ነው በሉ። ስለዚህ ኤርምያስ ጎብኘኛል። እግዚአብሔር ምድራችንን፣ እግዚአብሔር ሕይወታችንን፣ እግዚአብሔር ኑሯችንን፣ እግዚአብሔር ወገኖች ሀገራችንን፣ እግዚአብሔር ዓለማችንን ይጎብኝልን፣ ይጎብኝልን። ቀጥሎ ጎብኘኝ፣ ጎብኘኝ፣ ጠብቀኝ፣ እርዳኝ ብሎ ጸለየ። ከዛስ የሚያሳድዱኝን ተበቀላቸው ታሳቸዋል። የሚያሳድዱኝ አምላካችን እግዚአብሔር በመጽሐፍ ሲጽፍልን በሮሜ ምዕራፍ 12 ቁጥር 19 ላይ በቀል የኔ ነው ይላል። ሮሜ ምዕራፍ 12 ቁጥር 19 ላይ እኔ አንተን ለማገልገል ወጣሁ፣ ከእኔ ቀድሞ የነበሩ የአባቶቼ የነቢያትን ትምህርት አስተምራለሁ፣ የነቢያትን ትንቢት እናገራለሁ፣ ስለ ክብር አወራለሁ። ጣዖት የሚያመልኩ፣ በጣዖት የሚኖሩ፣ ጣዖት የሚያመልኩ፣ ለጣዖት የሚገዙ እነዚህ ሰዎች በእኔ ላይ ተነስተው ያሳድዱኛል። የሚያሳድዱኝን ተበቀላቸው እንጂ አትታገሳቸው። ምድራችን ላይ ስንት ሟርተኞች አሉ። ሟርተኞች ሌሊት ሌሊት ተደብቀው ጠንቋይ ቤት የሚገቡ፣ ለጣዖት የሚሰግዱ፣ ለብልጥግናቸው ስኬት እናገኛለን፣ ለሕይወታችን ስኬት እናገኛለን፣ ይሰምርልናል ብለው የሚያስደግሙ፣ የሚያስተበትቡ፣ አስማት የሚሰሩ፣ ሟርት የሚሰሩ፣ ጠንቋይ ቤት፣ መናፍስት ጠሪዎች ቤት የሚገቡ ብዙ ሰዎች አሉ። እንደ ኑሮ ጤና አልሳካ ቢላችሁ ሊያሳካ ወደሚችል ወደ እግዚአብሔር ኑ እንጂ፣ ወደ እግዚአብሔር ተመለሱ እንጂ፣ ወደ እግዚአብሔር ቅረቡ እንጂ ወደ ሟርተኞችና ወደ አስማተኞች፣ ወደ ጠንቋዮች ቤትም አትሂዱ፣ አትሂዱ። አሁን ቤተ ክርስቲያን ለመምጣት አንፈራም። ቀን ቀን ታችንን ነፍተን ደስ ብሎን ነው በኩራት የምንመጣው። ሰዎች ግን ጠንቋይ ቤት የሚሄዱት ተደብቀው ነው። ለምን እንደሆነ ታውቃላችሁ? አንደኛ የሰይጣን አምልኮ ስለሆነ፣ ሁለተኛ አይምሯቸው ራሱ ነውር ኃጢአትና በደል እንደሆነ ያውቃሉ። ነገር ግን እንደው ግራ የገባው እንደሚባለው ግራ ተጋብተው ይሄዳሉ። አንዳንዶቹ ደግሞ በማወቅ በድፍረት ይሄዳሉ። እናንተ የእግዚአብሔር ልጆች ግን ከዚህ ሀሳብ ተለዩ። ከአስማተኞች፣ ከሟርተኞች፣ ከጠንቋዮች።